አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ የተባረካችሁ ጸጋውን ምሕረቱን ያበዛላችሁ እንደምን አላችሁ? ሁሉን የሚችል አምላክ መድኃኒታችን የተመሰገነ ይሁን። እሱ በመስቀል ላይ በመሰቀሉ ምክንያት የዕዳ በደላችንን ተከፍሎ የተከፈለለት ሕዝብ ያደረገን መድኃኒታችን መድኃኔዓለም ስሙ ብሩክ ይሁን። እንግዲህ የገሪዛን ቤተሰብ በመሆን ቤተሰቡ እንድትሆኑ ቻናሉ ላይ channel button ኑን subscribe ማድረግን አድርጉ። ደግሞ አጠገቡ ደወል ምልክቶች አሉ። የመጀመሪያውን all የሚለውን ስትነኩት ቋሚ አባል ትሆናላችሁ። ትምህርቱ ቅርብ ቦታ ይቀመጥላችኋል። ሲመቻችሁና ስትፈልጉ ታዩታላችሁ። ይሄን እንድታደርጉ አሳስባለሁ። ትምህርቱን ከሰማችሁ በኋላ like አርጋችሁት comment አርጋችሁት እንድትወጡ በፍቅር ጠይቃለሁ። ደግሞ አንጾኛል ካላችሁ ሌሎች ቢማሩበት ታካፍሉት እላለሁ። ከክፉ ይጠብቃችሁ። ለቅኖች እግዚአብሔር ቀን ያወጣል፣ ትውልዳችሁን ይባርክ። እንግዲህ ዛሬ የማካፍላችሁ በፍቅር ግንኙነት ውስጥ ችግር ሊፈጥሩ የሚችሉ ነገሮች ምንድን ናቸው፣ ክፍተቶች የሚፈጥሩ ነገሮች እና መፍትሄዎቻቸው ምንድን ነው የሚለውን ነው ዛሬ በትንሹ እንድናይ የምወደው። እንግዲህ ፍቅራችሁ እንዲዘልቅ እመኛለሁ። እግዚአብሔር ወዳሰበላችሁ ቅዱስ ጋብቻ እንድትደርሱበት፣ የተባረከ ኑሮ እንድትኖሩበት፣ ዘር እንድታዩበት፣ እድሜያችሁን በእውነት በደስታ የምታሳልፉበት የፍቅር ግንኙነት እንዲሆንም እመኛለሁ። እመርቃችኋለሁ ቤተሰቦቼ። ነገር ግን በዚህ ውስጥ ችግር ይፈጥራሉ፣ መታረም አለባቸው፣ እነዚህ ነገሮች መሆን የለባቸውም የምንላቸውን ነጥቦች አካፍላችኋለሁ። እናንተም እነዚህን በደንብ እያያችሁ ለወንድ ለእህቴ ከሆንሽ የምትሰሚው ለወንድ ጓደኛሽ አይደለም መማር ያለብሽ ለራስሽ ነው። ወንድሜም ለሴት ጓደኛ ሳይሆን ለራስህ ነው። ሰው ከራሱ ሲጀምር ነው ሁል ጊዜ በጣም ደህና ሰው የሚሆነው። ይሄንን አሳስባለሁ። የመጀመሪያው ነጥብ ምንድን ነው? ከፍቅረኛ ምሉ ወይም ፍጹምነትን መጠበቅ ነው። በተለምዶ ያው ሰው ደህና ሰው ነው የሚባል አለ አይደል? ደህና የሚባሉ ሰዎች አሉ። ግን ደህና የሚባሉ ሰዎች የተሻለ ደህና ስላላቸው እንጂ በጣም ድብን የሚያደርግ የሚያናድድ ነገር ደግሞ አላቸው። የትኛውንም ሰው ብታዩት እንደ ስታዩት ልባችሁ ረክ የሚልላችሁም ሰው ብታዩት ጠጋ ስትሉት ልባችሁን የሚያናድድ ነገር ደግሞ ሲሰራ ታዩታላችሁ። ስለዚህ ይሄ ደህና የምንለው አይነት ሰው ነው እንጂ ያለው ፍጹም ሰው የለም። ማያጠፋ ማይበድል የለም። አብራችሁ ስትሆኑ ነው በደንብ የምትተያዩት። ለመጀመሪያ ጊዜ በጥንቃቄ ስለምትገናኙ ያንን ነገር አታዩም። ግን ስትለማመዱ ግን ወይ ሰዓት አርፋጅ ይሆናል፣ ወይ ደግሞ ነገር የሚረሳ ይሆናል፣ ወይ ደግሞ እሷም እንደዚሁ በጣም ነገሮችን በማትቆጣጠር ተናዳጅ ትሆናለች፣ ወይ ተናጋሪ ትሆናለች። ብቻ በሆነ ድካማችሁ ትተዋወቃላችሁ። ያን ጊዜ ለምን ይሄንን ድካም አየሁባት፣ እንዴት እንዲህ አይነት ነገር ይፈጠራል ብላችሁ መናደድ የለባችሁም። ድካም እንዲጎዳ መሆን የለበትም። በእርግጥ ተሳዳቢዋ ሴት መሳደብ የለባትም። ተናዳጇ ሴት በንዴት መወሰን የለባትም። እያረፈደ የሚመጣ ወይም ደግሞ ነገሮችን እየዘነጋ የሚያስቸግር ወንድ ይቅርታ መጠየቅ አለበት። ግን ድካም ደግሞ ድካም ነው። ድካም ስላለ ለምንድን ነው ከእሱ ጋር የምቀጥለው የሚባል ሕግ የለም። ስለዚህ ይሄ ግን ሰዎችን ሲያጨቃጭቃቸው ታያላችሁ። በተለይ ወጣቶችን ስሜታዊ ሲያደርጋቸው በዚህ ፍጹምነት መጥፋት ምክንያት እኔ እንዲህ አይነት ሰው አልጠብቅም ነበር ማለት እኔ የምጠብቀው ማስበው አይነት ሰው አይደለም መባባል ይመጣና ሊጣሉ ይችላሉ። ስለዚህ ይሄንን ነገር በደንብ ማየት አለባችሁ። ፍጹም የሆነ ሰው እንደሌለ መቼም የትም ብትሄዱ እንከን የሌለበት ሰው እንደማታገኙ። ሁለተኛው ያው ቺት ማድረግ ነው። ብዙ ጊዜ የሚያጣላው የሚያጋጨው አብራችሁ ናችሁ፣ ግን በሆነ አጋጣሚ ደግሞ ከሌላ ሰው ጋር እንዲህ አይነት ልምምድ ያላችሁ ሰዎች አልፎ አልፎ ይኖራሉ። እሱ ያጣላል፣ ያጋጫል። በትክክልም በዚህ ጉዳይ ላይ ግን እንደው እንደ ቀልድ ማለፍም የለባችሁ። በደንብ መነጋገር ያስፈልጋል። ቋሚ ኑሮ አይደል የሚፈለገው? ሰው እንደው የምታደለ እኮ ኦርቶዶክሳዊ በድንግልና ተክሊል አድርጎ መጋባት ነው ያለበት። እንደገና እንደው ንስሐ ገብቶ እንኳን ከመጣ በኋላ አመሉ የማይረጋጋ ሰው እንዳትሆኑ መጠንቀቅ ነው። እና ይሄ በቃ እዛም እዛም ማለት እሷም እሱም ብዙ ጊዜ ወንዶች ላይ ይታያል፣ ጥቂት ሴቶች ላይ ይታያል፣ ግን ብዙ ጊዜ ወንዶች ላይ ነው የሚታየው። ይሄ ግጭት ይፈጥራል። ታማኞች ወንዶች በመንገዳቸው ታማኞች መሆን አለባቸው ለሚገነቡት ኑሮ። ምንድን ነው አንድ ወንድሜ ከዚህ ቀደም ጠይቆኝ ነበር። መልካም ሴት ጥሩ ሚስት ማግባት እፈልጋለሁ፣ ምን ላድርግ ሲለኝ ሴት ላይ ግፍ እንዳትሰራ አልኩት። ደነገጠ። በጣም በጣም ነው የደነገጠው። እና እውነት ነው፣ ስለዚህ እዛም እዛም ማለት በኋላ ውጤቱ ለራስ ነው። ጣጣው ብዙ ነው። ብዙ ችግር ያመጣል። ያልተረጋጋ ኑሮ ባለቤት ያደርጋል። እሷ ስታለቅስብህ ያመነች ሴት የሚመጣበት ነገር ብዙ ነገር ነው። ስለዚህ እሱ ላይ በጣም ችግር ሊፈጥር የሚችል ነገር ነው። መጠንቀቅ ያስፈልጋል። በዚህ ጉዳይም ላይ ደግሞ በደንብ መነጋገር ያስፈልጋል። የሚደጋገም ከሆነ ምናልባት ለሕይወት አደጋ ሊፈጥር ስለሚችል። ሌላው አኩራፊነት ነው። የፍቅር ግንኙነት ውስጥ ትልቁ በሽታ አኩራፊነት፣ ችግርን በማኩረፍ መፍታት። በቃ ለአንድ ሳምንት ለአንድ ወር ይኮራረፋሉ። ለአንድ ወር መኮራረፍ እኮ በደንብ በቃ በምንድን ነው በስለት እንደመቦጋጋት አይነት ጠንካራ ቅጣት ነው። ለአንድ ወር ይኮራረፋሉ፣ ሳምንት ይኮራረፋሉ። አንድ ቀንም የእግዚአብሔር ቃል እንድንኮራረፍ አያዘንም። በቁጣችሁ ላይ ፀሐይ አይግባ፣ ተቆጡ ግን ኃጢአት አታድርጉ። ሰው ላላችሁ ትቆጣላችሁ፣ ግን ኃጢአት ነው መኩረፍ። ከአንድ ቀን በኋላ መቀጠል መጥፎ ልምምድ ነው። ይሄ የልጆችን ስነ ልቦና የሚሰብር፣ ትዳርን ወደፊት ስትመሰርቱ ትዳርን የሚያቀዘቅዝ የሚያበላሽ፣ በኋላም ለአደገኛ ፍቺ የሚዳርግ መጥፎ ልምምድ ነው። በማኩረፋችሁ የምትኮሩ ሰዎች ወይ በጣም የሚያሳፍር ነገር እንደምታደርጉ እወቁ። ይሄ በፍጹም የሚያኮራ ነገር አለ፣ ማስተካከል ይገባል። ሌላው የፍቅር ግንኙነትን አደጋ ውስጥ ሊከቱ የሚችለው ውሸት ነው፣ መዋሸት። የውሸቱ ዓላማ ጥሩ ነገር አመጣለሁ ብሎ ሊሆን ይችላል። ዋሽቻት አረጋጋታለሁ ወይም አረጋጋዋለሁ ወይም ራስን ለማትረፍ ለመደበቅ ሊሆን ይችላል። መዋሸት፣ ውሸቱ ከታወቀ በጣም መተማመንን ያበላሻል። ከዛ በኋላ ዳግመኛ ለመተማመን እውነት ይነግረኛል፣ እውነት ትነግረኛለች ብሎ ለመተማመን እንቅፋት ነው የሚሆነው። ጥንቃቄ ይፈልጋል። ቤተሰቦች በእውነት ተናግራችሁ እውነት አርነት ታውጣችሁ። በጣም የምትቀጣ እናት ነበረችኝና ሁሌ ትቀጣኛለች፣ አታልፈኝም። እና አንድ ቀን በቃ ልትቀጣኝ ና አለችኝ ማለት ነው። ጥፋት አጥፍቼ አርጋሃል ስትለኝ አዎ አድርጌያለሁ አልኳት። ለምን አደረኩ? በቃ እኔ እንጃ ለምን እንዳደረኩት አላውቅም፣ ግን አደረኩት ስላት ለመጀመሪያ ጊዜ አልተገረፍኩም። የዛ ጊዜ እውነት አርነት ሲያወጣ ያየሁበት ቀን ነው እሱ ቀን። ግን ሁሌ ራሴን ለመከላከል ዋሽ ነበር። ግን በትሩ ከላይ ላይ መውረዱ አይቆምም ነበር። ስለዚህ ለምን ብለህ ትዋሻለህ? እውነት አርነት ያወጣል። ለምን ብለሽ ትዋሻለሽ? እውነት ተናግረህ መኖር። በጣም በቃ ከባድ የሚባሉ ችግሮችን እኮ ሰው እውነት ሲናገረው ራሱ ያቀለዋል፣ ታውቃላችሁ፣ ለይቅርታ ያዘጋጃታል። ግን ስንዋሸው የበለጠ ውስብስብ ይላል። አሁን በአሁኑ ዘመን ደግሞ ሌላው በጣም ብዙ ችግር ሆኖ የሚታየውና ሰዎችን ሲረብሻቸው የሚታየው ጊዜ አለመስጠት ነው። ያው የስራ መብዛት፣ የኑሮ system፣ በተለይ በከተሞች አካባቢ ኑሮ በጣም ውስብስብ ያለ ነው። ክፍለ ሀገር አካባቢ እንኳን ደህና ነው መቼም ጊዜውም አለ። አንዳንድ የክፍለ ሀገር ሰዎች ይመጡና እኔ ጋር የት እንገናኝ ይሉኛል። መጥተው እንደው ምንም መምጣታቸውንም አይነግሩኝም፣ ግን በቃ አዲስ አበባ የሆነ ቦታ ወርደው የቱ ጋር እንገናኝ ይሉኛል። እነሱ እንደዛ ተባብለው ይገናኛሉ። በቂ ጊዜ ያላቸው ትራንስፖርቱ ምኑም በእግርም ተኪዶ ይመጣል። እኛ ጋር ግን ተነድቶ በታክሲ ተምናምን ነው የሚካሄደው። ከተማ ውስጥ ለቀጠሮ እንኳን አይመችም። የከተማ ኑሮ ብዙ አስቸጋሪ ነገር አለው። የኑሮ ሰልፉ አለ፣ ጊዜው አለ፣ የትራንስፖርት ሁኔታ አለ። ያ ያ ምን ያደርጋል? በቂ ጊዜ ላለመስጠት እንቅፋት ይሆናል። ግን ቢያንስ ያላችሁን ጊዜ ወርቃማ ማድረግ ነው። ያላችሁን እንኳን ስራ እንኳን ቢበዛባችሁ ጊዜያችሁን ወርቃማ አድርጎ መጠቀም ያስፈልጋል። ሌላው ቂም የሚባለውን ነገር በውስጥ ቋጥሮ መቀመጥ፣ ቂም መቋጠር በተለይ ወንዶች ጋር ነው እንዲህ ዓይነት ነገር ያለው። ሴቶች ያው ተናግረው ዘርግፈው ይገላገላሉ። ወንዶች ግን በጣም ቂመኞች፣ አንድ ነገር ከተናገረች ካለች ምንም እንዳልሰማ ሆኖ ለብዙ ዘመን ግን ያን ነገር save ያደርገዋል አይምሮ ውስጥ። የሆነ ቀን በተጣሉ ጊዜ ያነሰዋል። ቂም ራስን ነው የሚጎዳው፣ መርዙ ብልቃጡን ነው የሚበላው። ሁለተኛ ነበር ግንኙነትን ያበላሻል። ሶስተኛ ጽድቅህን፣ ነፍስን፣ መንፈስን ይረብሸዋል። አንተ ይቅር ካላልክ ማን ነው ይቅር የሚል? ሰማይ ላይ ይቅር የሚል አምላክ እንዳለ ትጠብቃለህ። አንተ ይቅር ካላልክ ቂም መቋጠር ይቅር አለ ማለት ነው። እና ነገርን ለበቀል እርሾ ማስቀመጥ ነው። እንደዚህ አይነት ልምምዶች ፍቅርን ያበላሻሉ። እና እነዚህ ነገሮች ማየትና በእነዚህ ነገሮች ላይ ቆም ብሎ ማሰብ ይገባል። እግዚአብሔር ባርካችሁ ቤተሰቦች፣ ከክፉ ይጠብቃችሁ። ከርሳሽ